የ2011 ዓመተ ምህረት ለኢትዮጵያ አስተዋጽኦ ያደረጉ ዲያስፖራዎች ዘርፍ አሸናፊ የዓመቱ በጎ ሰው ክቡር አቶ ኦባንግ ሜቶ።
እዚህ ጋር ያለ ሁላችን በጎ ነን እና ትንሹ የቀረ ነገር ምንድነው? እኛ እያንዳንዳችንን ባለድርሻችን ብንሰራ ለህዝባችን፣ ህዝባችን ለመረዳት የሀገር ዜጋ ማለት ዜጋ በመሆኑ ኃላፊነት አለን። ያ ኃላፊነት ለራሳችን ብቻ ሳይሆን፣ ለቤተሰቦቻችን ሳይሆን፣ ለጎረቤታችን፣ ለብሔር የሚባል ሳይሆን ለሁሉም እያንዳንዳችን እንደ ቤተሰባችንን መወከል አለብን እና በጎ ማለት እሱ ነው እና በጎ ማለት ሰው ማለት ነው።
ወይዘሮ ህይወት ወልደ መስቀል እንኳን ደስ አለዎት። ሽልማታቸውን ተረክበዋል።
የተሸለምኩት በትምህርት ዘርፍ ነው። በትምህርት ዘርፍም ያው በርካታ ህጻናት ድጋፍ የሚያስፈልጋቸው አሉ። ይህንም ስሰራ ብቻዬን አይደለሁም። ከኔ ጎን በርካታ በጎ አድራጊዎች ከጎኔ ሆነው ነው ይህን ተግባር ያከናወንኩት። የዛሬዋ ቀን ለእኔ በጣም ልዩ ነች። ከዚህም በተጨማሪ ደግሞ የበጎ ሰው ሽልማትን እጅግ አድርጌ አመሰግናለሁ። ምክንያቱም ይህን ሽልማት ስላዘጋጀና ከመጋረጃው በስተጀርባ ያሉትን ሰዎች ሁሉ እንዲወጡ ስላደረገ እጅግ በጣም አድርጌ አመሰግናለሁ። ከዚህም በተጨማሪም ደግሞ ለእኔ ትልቅ አደራ ያስኩበት ቀን ነው። የበለጠ ደግሞ አሁን ከሰራኋቸው ስራዎች በእጥፍ እሰራለሁ። ሌሎችም ደግሞ ሴቶችም ተነሳስተው በጎ ስራ እንዲሰሩ ለነሱም አደራ አስተላልፋለሁ።
አቶ አብዱልፈታህ አብደላህ የ2011 ሰባተኛው የበጎ ሰው ሽልማት አሸናፊ ሆነዋል።
በሰራናቸው ባሉን በጎ ስራዎች፣ እሴቶች፣ ስርዓቶች ከሆነ መዓት ነው፣ እልፍ ነው። ስለዚህ በእርግጥም እነሱን እያሰብን ከሆነ ልናከብር ይገባል። አንዳንዴ ደግሞ በባዶ እኛ እንዲህ ነን፣ እኛ እንዲህ ነን ደግሞ በማለት ብቻ ደግሞ ከሆነ ደግሞ ወደ ጉራ ይሄዳል። እንግዲህ ኩራትና ጉራን መለየት መቻል አለብን። ይሄንን ለይተን ዳርና ድንበሩን አስምረን ለበጎ ስራዎቻችን፣ ለትልቅ ስራዎቻችን ከሆነ ያስፈልገናል።
የጋሞ አባቶችን በመወከል አለቃ ማዴ ወስደዋል፣ ሽልማቱን ተረክበዋል። የ2011 ዓመተ ምህረት የበጎ ሰው ልዩ ተሸላሚዎች የጋሞ አባቶቻችን ተሸልመውልናል። የጋሞ አባቶች።
አንድ ግለሰብ ብቻውን በጎ ቢሆን ሌላ አካባቢው በጎነት ካላሳየ ብዙ ለውጥ አያመጣም። የግለሰቦች በጎ መሆን ቀላል ሚና የማይሆን ቢሆንም የሚያጅበው አካባቢው ላይ የሚቀበለው የሚሰማው ከሌለ ትርጉም የለውም። እንደዚሁም አንድ ብሔረሰብ ብቻውን እኔ ሰላም ጠብቃለሁ ብል ዙሪያ ሁሉ ሰላም የማይፈልግ ሆኖ ቢገኝ ሰላሙ ሊመጣ አይችልም። ስለዚህ እኛ ሰላም ስንፈልግ ሌላውም ወደ ሰላሙ እንዲመጣ ስራ መሰራት አለበት።
በጎነት ማለት በጎ ህዝብ ማለት ነው እና በጎ ህዝብ ከሆነ፣ ኦሩ ሰፊ ከሆነ፣ ስለ ህዝባችን ማሰብ ከሆነን፣ ህዝባችን ስለ ብሔራችን አላልንም። አሁን ያለ ብሔር ፋሽን ሆኗል። ብሔር በስታ ነው። ሰው ይገላል፣ አገሩ ያጥፋል። እና ኢትዮጵያ ውስጥ አሁን ያለን ህገ መንግስት በብሔር፣ ክልል በብሔር፣ political party በብሔር፣ even ሃይማኖት የሃይማኖት ነው ብሔር የለም እና ሃይማኖት እንዲከፋፍል እንደዚህ ያለ ጥሩ አይደለም ለሀገር እንደ ዜጋም። አሁን በጎ ነው እንድንሆን ሌሎቹ ነገሮች አለ። እኛ ራሳችን መመርመር አለብን።